የምገኘው እዚህ ቀበና አካባቢ አንዲት እንስት ሰዓሊና በቅርቡ ደግሞ ሙዚቃዋን ወደኛ ልታቀርብልን ከተዘጋጀች ሙዚቀኛ ጋር ላስተዋውቃችሁ ነው። ስሟን አልነግራችሁም፣ ውስጥ ራሷ ታስተዋውቀናለች። አብራችሁን ሁኑ። እስከ ቆይታችን ድረስ አብራችሁን ቆዩ። ሰላም፣ እንዴት ዋልሽ?
ሰላም ሰላም፣ እግዚአብሔር ይመስገን። እንዴት ዋልሽ?
ሰላም ነው?
ሰላም ነሽ?
እንዴት ነሽ?
እንዴት ነሽ?
ሰላም ነው አለሽ?
ሰላም ነሽ? አለን፣ እግዚአብሔር ይመስገን።
ደህና ነኝ።
እንዴት ዋልሽ?
እንዴት ነሽ?
ሰላም ነሽ?
ሰላም ነው?
አለን። እንኳን ደህና መጣሽ።
ደስ ይላል። እንኳን ደህና ጠበቅሽ።
አመሰግናለሁ።
የሚገርመው በዚህ በጠዋት እንግዲህ ወደ ስራ ላይ ነው ያገኘሁሽ።
አዎ እንግዲህ ያው እየሞከርን ነው። ስዕል ያው ቁጭ ብዬ የ full time ስራዬ ነው። እንደዚህ ቁጭ ብለን እንግዲህ አንዳንድ የትእዛዝ ስራዎችም ሲኖሩ እንደዚህ እንሰራለን። የራሴንም ሀሳቦች እንደዛው እሰራለሁ።
በጣም ደስ ይላል። እስኪ ተመልካቾቻችንን ቀድሜ
አ
አንዲት እንስት ሰዓሊና አሁን ደግሞ በቅርቡ ሙዚቃ ስራዋን ይዛላችሁ ልትመጣ ነው እያልኳቸው ነበረና እስቲ ራስሽን ብታስታውቂያቸው መልካም ነው ከኔ ይልቅ።
አ አዎ እሺ። ስሜ እንግዲህ ፈትለወርቅ ይባላል። እንደ stage name ነገር ፌላ በሚለው በጣም እታወቃለሁ። በተለይ ከ high school ጀምሮ perform ም ስለማድረግ ሙዚቃም ድሮም ደግሞ በተለይም ልጅ እያለሁም ዳንስ ምንም ስለሞክር ፌላ የሚለው ስሜ በጣም የተጋነነ ነው። በስዕል ውስጥም ያው ፌላ ናቲ በሚለው ነው በጣም የምታወቀው። አሁን ደግሞ አልበሜን እየሰራሁኝ ነው። ያምሉ ሞላ ይባላል። በጣም ጥሩ አቀናባሪ ነው። የነ ቤቲጂን የነ ቸሊናን አልበም የሰራ ነው። ከእሱ ጋር አሁን አልበሜን እየጨረስኩ ነው። አንድ ደግሞ እልፍ የሚባል አልበም ነበረ እሱ የሰራው፣ እዛ ላይ አንድ ሙዚቃ አካቶኛል። ከተለያዩ አርቲስቶች ጋር አንድ ላይ የሚሰራ ነው። እሱ ላይ አንድ ሙዚቃ ሰርቻለሁ። አሁን በቅርቡ ደግሞ አንድ single እለቃለሁ ከአልበሜ በፊት።
እንግዲህ መቼም ስለ ሙዚቃው በኋላ ላይ መለስ ብለን እንመጣለን።
እሺ።
ግን ያው ተመልካቹም እንደዚህ ካምፓስ እንትን ብለሽ ነው ያገኘንሽ እና ስዕሉ ላይ more ብናወራ የተሻለ ይመስለኛል።
አ አ አዎ ዛሬ ስዕሉ ላይ ነው የምናወራው። ምክንያቱም አሁን በቅርቡ Triangular Relationship የሚል ኤግዚቢሽን አውጥቼ ነበረ።
አዎ፣
ያው ወስጄ ደግሞ አሳይሻለሁ፣ ይበልጥ አስጎበኝሻለሁ።
እንሄዳለን እንሄዳለን።
እንሄዳለን። ያው እንግዲህ ስዕል ኤግዚቢሽኔን በማስመልከት እንዴት ነው ቤት ውስጥ ያለሽ እንቅስቃሴ የሚለውን ነገር እንድታዩ በዛችሁ ጋብዤሽ ነው።
እውነት ነው። ከኤግዚቢሽኑ ባለፈ ፌላ ማናት የሚለውንም በደንብ ለተመልካቾቻችን ግልጽ አድርገን እናሳውቅ በሚል ነው።
አዎ አዎ አዎ
ለማንኛውም ክረምቱ ደግሞ ትንሽ ጭጋግ ያዝ እያደረገ እየመጣ ነውና ስዕልና ክረምት እንደው ምናልባት ወቅታዊ ነገሮች ይዟቸዋል ወይስ እንዲሁ ነው?
እውነት ነው።
መነሻ እናድርገው ብዬ ነው።
ያው እንግዲህ እኛ ደግሞ እንዳየሽው በጣም ዛፍ የሚበዛበት ቦታ ነው ያለነው። ያው እንግዲህ እኛ ሰፈር ተበድሮ ራሱ ይዘንባል፣ ይወዳል ዝናብ። በጣም ከሚያቃጥል ፀሐይ ትንሽ እንደዚህ ዝናቡም ሲሆን የእግዚአብሔር በረከት ነው፣ ደስ ይላል።
እውነት ነው።
በእርግጥ ያው ክረምት ሰውን የሚያስተቃቅፍ ዘመን ነው ራሱ አይደለ? የሚያስተቃቅፍ ጊዜ ነው። በቆሏንም ምኗንም እየጠባበስን ድንችም እየቀቀልን ጎን ለጎን ደግሞ ስዕላችንን እየሰራን ብዙ ጊዜ ወደ ቤት ውስጥ አይደለም የምናተኩረው ያው ክረምት ሲሆን።
አዎ።
ስለዚህ more ከራስሽ ጋር የምታጠፊው ጊዜ በሰፋ ቁጥር ለ art ኡም የምትሰጪው ጊዜ ከፍ እያለ ይመጣል። ስለዚህ ጥሩ ነው የትኛውም ጊዜ፣ በእርግጥ ጊዜ አይመረጥም ለስዕል፣ ግን ክረምትም ጥሩ ነው። ይሄንን ህይወት እንዴት መረጥሽ ሲባል ብዙ ጊዜ ይገርመኛል። በጣም ብዙ ሰዎች ብዙ ጊዜ ሲጠየቁ በልጅነታቸው ምን መሆን ትፈልጋለህ ሲባል ዶክተር፣ ኢንጂነር፣ የተለመደ ፓይለት ምናምን የሚሉ አይነት ነገሮች ነው። እኔ ግን የሚገርመኝ የራሴ ነገር ከልጅነት እስካሁን ድረስ አንድ ማለት ቀይሬ አላውቅም። ልጅም ሆኜ ሙዚቀኛን ዘፋኝ ነው የምሆነው፣ ሰዓሊ ነው የምሆነው ነው የምለው። እስካሁንም ሰዓሊ ነኝ። ግን የስዕሉ ነገር more ወደ ውስጥ የገባው መቼ ነው? High school እያለሁ ነው። High school በተለይ ቦሌ high school ነው የተማርኩት፣ ቦሌ ትምህርት ቤት። እና እዛ ልክ ገብቼ በነበረ ሰዓት የኛ ጊዜ ሁሉም ነገር የተቀየረበት ጊዜ ነበረ እና ከ10 ሆነ ትምህርት። ስለዚህ ያው አስረኛ ከ10 ነው ትምህርት የጨረስኩት እና ያንን በጨረስኩኝ ሰዓት የነበረው የውጤት አለመምጣት ነገር አስደነገጠኝ። በሰዓቱ ወንድሜ ነበር፣ ታላቅ ወንድሜ አለምሰገድ ይባላል እና እቤት ውስጥ ብዙ ጊዜ ቁጭ ስል እሰራለሁ። በተለይ ሬጌ በጣም ስለምወድ እንድቹ የነ ቦብ ማርሊን በተለይ የኃይለ ስላሴን የተለያዩ የነገስታቶቹን ፎቶዎች እቤት ውስጥ ቁጭ ስል እሰራለሁ። እንደገና ደግሞ አሁን አድጌ ሲገባኝ ለዲዛይን የሚሆኑ አይነት sketch ኦች፣ ይሄ የሴቶች form ምናምን ለ design፣ ለ textile design የሚሆን አይነት እንደዚህ አይነት ሴቶች ቁጭ ብዬ ስል ነበርና የዛን ቀን በአጋጣሚ ስዕል ስዬ ነበርና የኃይለሥላሴን ፎቶግራፍ ስዬ ነበርና ውጤት አልመጣም፣ ደብሮኛል። እቤት ውስጥ ቁጭ ብዬ እየሳልኩ ነው እና ወንድሜ ሲመጣ አይቶት በጣም ገረመው። እንዴ አንቺ ይሄን የመሰለ ስራ እየሰራሽ ለምንድን ነው ስዕል የማትማሪው? ለምን ቤት ቁጭ ትያለሽ? አለ። እናቴን አማከርናት። ያው እኔ እናቴ ወንድሜ ነን እንትን ያልነው። ከዛ በኋላ ያው ወደ ስዕል ትምህርት ቤት ነው የሄድኩት። ወዴት ሄድኩኝ? መጀመሪያ አቢሲኒያ የሚባል የስነ ጥበብ ትምህርት ቤት አለ አቢሲኒያ፣ እዛ ገባሁኝ ማለት ነው 97 ዓመተ ምህረት። ከዛ በኋላ እንግዲህ የስዕል ህይወቴ ጀመረ። ተፈሪ መኮንን በቅርጻ ቅርጽ ተምሬያለሁ። Sculpture ነው የተመረቅኩት።
ከዛ በኋላ ደግሞ እኔና አንቺ የተገናኘንበት አንድ አጋጣሚ ነበረ።
እውነት ነው።
2012 Art school ከተመረቁ ተማሪዎች መካከል አንዷ ነሽ።
አዎ። አዎ። እውነት ነው።
እስቲ የነበረውን ነገር አጫውቺኝ።
የኛ በተለይ የኔ batch ኦች በጣም ትልቅ ውጣ ውረድ አሳልፈናል ወደ ስነ ጥበብ ትምህርት ቤት ወይም ወደ አለ School of Fine Arts ለመግባት። ምክንያቱም እንዳልኩሽ የኛ የተፈሪ መኮንን ተማሪዎች ነበርን። በሰዓቱ ያው ዲፕሎም እንደ level 3 ነገር ነበር። ከዛ በኋላ ግን ያንን level 4 አድርጎ ድጋሚ art school ገብቶ ለመማር ከባድ ነበረና ከገቡትም የመጀመሪያውን ያንን ከተፈሪ መኮንን ወደ art school መግባት የሚለውን ታሪክ እንግዲህ ካሳኩት ውስጥ የመጀመሪያዋ batch ነኝ። ልክ art school ስገባ ያስተዋልኩት ነገር ቀለም በራሱ ብዙ ሰው አሁን painting ን እንዲሁ ተነስቶ የትኛውም ሰው ለስዕል ሲባል ወደ ቀለም ቅቡ ስለሚያደላ እና ከቀለም ጋር ስለሚያያዝ እንትን ይቀለዋል painting ኡን መምረጥ ማለት ነው። ወይ painting ኡን መስራት እንደ ቀላል ሊያዩ ይችላል። ግን ራሱ painting ወይም ደግሞ ቀለም ቅብ ራሱን የቻለ ትልቅ ጥበብ አለው እና ትልቅ ትምህርት የሚፈልግ ነገር ነበርና አስቤ አይ አሁን painting ብማር ይሻለኛል። በተለይ ደግሞ በጣም የምወዳቸው መምህሮች ነበሩኝ። መዝገቡ ተሰማ በጣም የምወደው አስተማሪ ነው። እነ ታደሰ መስፍን art school በነገራችን ላይ ሁሉም የሚገርሙ አስተማሪዎች ናቸው አሉ የተባሉና ያው ለሀገሪቷም ብቸኛ የሆኑ ባለሙያዎች ይመስሉኛል የተሰበሰቡትና እነሱን ለማግኘት ስል በእነሱ እጅ መማር ስለፈለግኩኝ ወደ painting ገባው። ከዛም በ2012 በ painting ተመርቄያለሁ ከ art school። ነው።
ስራዎችን የት የት ቦታ ላይ ለማሳየት እድሉ ገጠመሽ?
የተለያየ ቦታ አሁን እንኳን በቅርቡ ለምሳሌ የቤተ መንግስት ውስጥ ኤግዚቢሽን የማሳየት እድል ገጥሞኝ ነበረ። ለፕሬዚዳንት ሳህለወርቅ ዘውዴ እዛ ለነበረ አንድ እንትን እንደገና ስካይላይት ሆቴል ተጋብዤ ብቸኛ ሴቶች የነበሩበት ጊዜ ላይ እዛም ኤግዚቢሽን አሳይቻለሁ። ብሔራዊ ሙዚየም ኤግዚቢሽን አሳይቻለሁ። ብሔራዊ ቲያትር ኤግዚቢሽን፣ በጣም ብዙ የተለያዩ ቦታዎች በ group ብዙ ኤግዚቢሽኖች አሳይቻለሁ እና ከዛም በኋላ በተለያዩ ኤግዚቢሽኖችም እየሰራው አሳልፌያለሁ። እንደገናም ደግሞ አንድ Bring Love In የሚባል የበጎ አድራጎት ድርጅት ውስጥ ደግሞ የተወሰነ ጊዜ በአመት የተወሰነ ጊዜ እየሄድኩኝ ስዕል አስተምሬያለሁ እና በየአመቱም ትንንሽ የሚባሉ mini የስዕል አውደ ርዕዮችን ለልጆቹ አሳይ ነበረ።
ፌላይ የትኛውን የአሳሳል ዘዴ ወይስ style ትጠቀማለች?
ይኸውልሽ ጸዬ፣ ይህም መሰለሽ ይሄ አሁን realistic ወይም ደግሞ እውነታዊ የስዕል አሳሳል ዘይቤ ወይም የስዕል እውነተኛ የሆነ የስዕል አቀራረብ ዘይቤ ነው የሚከተለው። እንደምታዩ እንግዲህ ያው ሰዓሊ የራሱን concept ብቻ ወይም ደግሞ የራሱን idea ብቻ እየሰራ አይኖርም። አሁን እቺን እንግዲህ የምታያት ስራ ያው የኮሚሽን ስራ ነች። ማለቴ ያው ሰዎች እንድሰራላቸው ጠይቀውኝ ገንዘብ ከፍለውኝ ምሰራው ስራ ነው። ይሄ ሀሳብ ወይ ምናምን የለውም። Style በእርግጥ በጊዜ ብዛት ውስጥ የሚመጣ ነገር ነው። ግን እኔ ምን አይነት ነገር ደስ ይለኛል? Semi realistic የሆኑ ስራዎች ደስ ይሉኛል። Surrealism ደስ ይለኛል። ግን ምንድነው እንደሚነሳው ሀሳብና እንደማነሳው concept በየትኛው ብገልጽ ወይ በየትኛው medium ብገልጽ ይቀለኛል ብዬ እንደማስበው እና ደግሞ ሀሳቡ ራሱ ሲመጣ ተዝናኖቱን የሚፈጥርልኝ medium፣ ተዝናኖቱን የሚፈጥርልኝ style መርጬ እሰራለሁ።
ነይ እንግዲህ ጸዬ፣ ነይ እስቲ፣ ነይ ደግሞ እንግባ እስቲ ግቢ። እሺ እሺ እሺ። ቤት ያፈራውን።
እሺ፣ አመሰግናለሁ።
እሺ።
እሺ። በነገራችን ላይ በዚሁ ሻይ እየጠጣን ቤት ውስጥ ስንገባ የሰርግ ፎቶ፣ ሁለት ወንዶች ህፃን ልጆች እያየሁኝ ነው
እውነት ነው።
ይመስለኛል። ስምሽም ፌላ ናቲ፣ ናቲ የባለቤትሽ ስም እንደሆነ አውቃለሁና እስኪ ስለ ቤተሰቦችሽ ሁኔታ አጫውቺኝ።
አዎ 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 እውነት ነው። ያው ባሌ ናትናኤል በቀለ ይባላል። አርክቴክት ነው። በደንብ ጎበዝ አርክቴክት ምልሽ፣ አርክቴክት ስልሽ ጀግና አርክቴክት ነው። ጎበዝ አርክቴክት ነው። እንግዲህ እሱም አርክቴክት ነው፣ እኔም አርቲስት ነኝ። በብዙ ነገር ይደግፈኛል፣ ይረዳኛል። ሙዚቃ ላይም ልጆች ማሳደግም ላይም በጣም በቃ ብዙ ኃላፊነት እንግዲህ እሱ ላይ ነው። ምክንያቱም እኔ አሁን ብዙ ጊዜ ስዕልን ከመሸጥ ይልቅ ያው የኖርኩበት ነው ብል ይቀለኛል። ግን ብዙ ጊዜ ለገንዘብ ብዬም ብቻ አልሰራም። ስለዚህ የቤተሰብ ኃላፊነቱም እሱ ላይ ነው። ሁለት በጣም ደስ የሚሉ ሁለት ልጆች አሉኝ። ኢትዮጵ ናትናኤል እና ጃንሆይ ናትናኤል ይባላሉ። የ9 እና የ7 ዓመት ናቸው። ይኸው እንደምታየው ደግሞ ሌላ ልጅ ደግሞ አሁን በቅርቡ እየመጣ ነው። እንግዲህ እሱንም አንድ ሌላ አካተው ብዬ ነው።
በደንብ በሰላም ይምጣ፣ እንቀበለዋለን።
አሚን አሚን። አመሰግናለሁ።
ፌላ፣ ወደ ሙዚቃ ህይወትሽ እንግባ። ማለት የሙዚቃ ስራ አሁን በቅርቡ አልበም እየሰራሽ ነው አይደለ?
አዎ
እኔ እንደውም ያየሁት አንድ ስራሽ አለ።
አዎ
ሰውማ ሰውማ፣ እኔ እንደው እንቅስቃሴ በሙሉ አውቀዋለሁ።
አዎ
ሰውማ የሚል አንድ ነጠላ ዜማ አይደለ?
አዎ እልፍ ከሚባለው የያምሉ produce ካደረገው አልበም ላይ ያምሉ ሞላ እዛ ላይ አንድ ሙዚቃ ተጫውቻለሁ። ከተለያዩ አርቲስቶች ያሉበት ነው። ሁላችንም አንዳንድ ስራዎች ደርሶናል። የተለያዩ ታዋቂ አርቲስቶች አሉበት። እንደውም እንደ እድል ሆኖ ምናልባት እኔ ላልሆን እችላለሁ ብዙም አልታወቀው እልፍ ይባላል አልበሙ። እዛ ላይ ያምሉ አንድ track ሰጥቶኝ አንድ track ሰውማ የሚል ተጫውቻለሁ እዛ ላይ። ሰውማ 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 ከሚበጀው መቼስ ፍጹም አይስማማ።
ሰው
ሰውማ ሰውማ ለራሱ ቢያቅማ ሰውማ ሰውማ ሀገሩ በለማ ሰውማ ሰውማ ምድሩ በለማ።
አልበም ስራ ላይ እንደሆንሽ ነግረሽኛል።
አዎ
የአልበም ስራው እንዴት ነው አሁን? በደንብ እንደምትፈልጊው ሆኖልሻል? ምክንያቱም እያየሁ ነው አሁን ሶስተኛ ልጅሽንም ለመቀበል የተዘጋጀሽ ያለሽበት ሁኔታም ስላለ ጨርሰሽዋል?
አዎ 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 አዎ።
አሁን ወደ አድማጭ ተመልካች ይመጣል ወይስ ደግሞ እንዴት ነው?
እንግዲህ ያው አዲስ እየሰራ ያለሁት አልበም ጥሩ ነው። ያምሉ ሞላ ነው produce እያደረገልኝ ያለው፣ በጣም ጥሩ አቀናባሪ ነው። ከእሱ ጋር ነው እየሰራው ያለሁት። እንግዲህ ጥሩ ጥሩ የሚባሉ ሀሳቦች የተነሱበት አልበም ይመስለኛል። እንግዲህ ከእግዚአብሔር ጋር አሁን በቅርቡ ደግሞ ሼሼባይ የሚባል አሼሼባይ የሚባል ነጠላ ዜማ ለመልቀቅ ተሰናድቻለሁ። እንግዲህ እሱን ደግሞ ህዝብ ሰምቶት።
እኛም ተስፋ እናደርጋለን ከወጣ በኋላ መልሰን እንገናኛለን።
አዎ
አሁን ደግሞ የሶስት ማዕዘን ዝምድና በሚል የስዕል ስራዎቿን በኤግዚቢሽን እየታዩ ነው የሚገኘው አይደለም?
አዎ አዎ
ወደ እሱ እንሂድና ትንሽ ያንን ደግሞ ቃኝተን ይሻላል፣ ብንቃኝ የተሻለ ነው።
እውነት ነው። አዎ በጣም ጥሩ።
አብራችሁን ቆዩ። ቆይታችሁ አሁንም ከኛ ጋር ይሁን።
ተራራው ሰው ነው ከንፈሬን ባይስመው፣ ተራራው ሰው ነው ጡቴን ባይዳብሰው፣ ተራራው ሰው ነው አይን አይኑን ባላይ ሱባኤ ይዛለው ወጥቼ ከላይ ጎዳናው መንገዱ ሸሽጎኛል ሰላም አርቆ ወስዶኛል ደሞ አዙሮ አዙሮ ካንተ ያመጣኛል። ተው ልቤ ተው ልቤ ተው ልቤ ተመከር ከሚበጅ ወዳጅ ከሚሻልህ እያለ እያንጎራጎርን እንግዲህ እንስላለን
በጣም ቆንጆ፣ የሚገርም ነው። እኔ ራሱ ወሰድሽኝ ጥሩ አድርገሽ።
አይደለ? እንግዲህ እንዲህ እያልን ነው እንስላው።
ምንድን ነው እንደው ካሉት ዘፋኞች መርጠሽ ጂጂ ላይ ነው።
በጣም በጣም ጂጂን በጣም ወዳታለሁ።
እውነት። ተመልካቾቻችን እየተከታተላችሁት የምትገኙት ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የአዲስ መዝናኛችንን ነው። ከስቱዲዮ ወጣ ብለን እንግዲህ ከእንስት
ሰዓሊ፣ ቀራጺ እንዲሁም
ሰዓሊ፣ ቀራጺ አሁን ደግሞ ቀደም ብላችሁ መረዋ የሆነ ድምጿን አሰምታናለች።
እነዚህ
እንግዲህ በቅርቡ ደግሞ የአልበም ስራሽን ይዘሽ እንደምትመጪ ነግረሽናል። አሁን ግን የምንገኝበት በዋናነት ሬድ ዶር እንደዚህ የስዕል ኤግዚቢሽን የምታቀርቢባቸውን ወይም ደግሞ ከሶስት ጓደኞችሽ ጋር በመተባበር ያሉትን ስዕሎች እያየሁ ነው።
አዎ አዎ አዎ
በርካታ ሀሳብ ያላቸው ስዕሎች ነው ይመስለኛል። እነዚህ ስዕሎችሽ ያንቺ መሰሉኝ።
አዎ አዎ በዚህ ጋር ያሉት ስራዎች እነዚህ ስራዎች የኔ ስራዎች ናቸው። እዚህ ጋር እንደምታየው ከዚህ ጀምሮ እዛ ድረስ አሉ። ይሄ እንግዲህ ጋለሪ ስሙ Red Door ነው የሚባለው እና Red Door Exclusive Apartment and Gallery ነው የሚባለው። እና ይህንን chance አግኝተን እዚህ እንድናዘጋጅ የረዳን ሰዓሊ ታምራት ስልጣን ነው። በዚህ አጋጣሚ ሳላመሰግነው አላልፍም። ሌሎች ሁለት ጓደኞች አሉ። ሰዓሊ ሀብታሙ መኮንን እና ሰዓሊ አሸናፊ መስቲካ ከኔ ጋር ጓደኞች የሆነው ይሄንን group art exhibition ወይም triangular relationship የሚለውን ሶስት ማዕዘናዊ ዝምድና የሚለውን group exhibition አብሬ ያቀረብኳችሁ። እንግዲህ እሱ ደግሞ የተወሰነ አንድ ነገር ስለ ኤግዚቢሽናችን መነሻና ምንድን ነው ሶስት ማዕዘናዊ ዝምድና የሚለውን ነገር የሆነ ነገር ይላቸዋል።
አብረን ነው የጨረስነው ሶስታችንም ከአንድ ዩኒቨርሲቲ። ከዛ በፊትም ተፈሪ መኮንን ስንማር በተለያየ batch እንሆን እንጂ አንድ ትምህርት ቤት ነው የጨረስነው። ከፌላ ጋር almost ስንት ዓመት፣ ወደ 17 ዓመት አይሆንም ከዛ በላይ ምናምን እንተዋወቃለን አቢሲኒያ ስንማር ጀምሮ። ስለዚህ ዝምድናችንን መቁጠር ጀመር። አንደኛ በሰውኛ ደረጃ ያለን ጓደኝነት አንድ ሆነ። ከዛ ሰዓሊነቱ አለ፣ ከዛ ደግሞ ስዕሉ አለ። በሌላኛው መንገድ ደግሞ ስታየው ስዕሉ አለ፣ ሰዓሊው አለ፣ ማህበረሰቡ አለ። ሶስትዮሽ ይሆናል። በሁሉም አቅጣጫ ሶስትዮሽ የሆነ፣ ምክንያቱም ሁላችንም ማህበራዊ የሆኑ issue ዎች ላይ ነው የምንሰራው። ምንድን ስራዎቹ ማህበራዊ ህይወትን ነው የሚጠይቁት። እኔ ከአንቺ ጋር፣ አንቺ ከማህበረሰቡ ጋር፣ ሁላችንም እርስ በርስ ያለን ዝምድና እንደገና ደግሞ አንዱ ከአንዱ ጋር ያለው ዝምድናን መጠየቅ ነው። ዝምድናው ብቻ ሳይሆን አብሮነታችንስ እንዴት ነው ብሎ መጠየቅ ላይ ትኩረት ያደርጋል። ጠቅለል ያለው ይዘቱ ይሄ ነው።
ስለ ስዕሎችሽ ከመናገርሽ በፊት ግን ይችን አጠር ያለች የጻፍሻትን መልእክት ላንብባትና አንቺ ለተመልካቾቻችን ደግሞ ትነግሪናለሽ። ምን ይላል? ሀሳቡ የጀመረው ካምፓሴ ላይ በማጠፋው ጊዜ እያነሰ ፊቴ ላይ የማጠፋው ጊዜ እየበዛና ካምፓሴና ብሩሾቼ መርሳታቸው የፈጠረባቸው የስዕል ስራዎቼ ናቸው። ይህም እኔ ጋ ብቻ ሳይሆን ብዙዎቹ እንስቶች ጋር የማየው የቀን ተቀን ሰቀቀን ጭንቀትም ሆኖ እያየሁት ስለሆነና አንድ ሴት በተፈጥሮ ከምታገኘው የሰውነት ውበት ይልቅ በምገዛው የውበት መደገፊያ ቁስ መበለጧ ያመጣው ስሜት ነው ብዬ ስላሰብኩኝ ብሩሾቼን ልነቅሰው ተገደድኩ ይላል። ሌላም ሀሳብ አለ እዚህ ላይ። እንደው ምን ለማለት አስበሽ ነው?
Flesh palette ራሱ የሚለው ርዕሱ ከዛ ነው የመጣው። Palette ማለት ስዕላችንን የምንቀላቅልበት፣ ከመቀባታችን canvas ኡ ላይ ከመቀባታችን በፊት ስዕላችንን ቀለሙን ወስነን የምንቀላቅልበት ነው። ስለዚህ እኔ ራሴ palette ሆንኩ፣ ያ የቀለም መቀላቀያ palette ሆንኩ።
ሆንኩኝ።
Flesh ማለት ስጋ ነውና flesh palette ነውና ያ የኔ ስጋ palette ሆነ ለማለት ነው። አንቺ ካልሻት በኋላ ቀጥዬ ይችኛዋን ነገር ምን ትላለች? አጭር ስለሆነች አካል ወይም የሰው ገላ በመስፋትና በመጥበብ በመወፈርና በመቅጠን ብቻ ሳይሆን የአቅምና የአቋም መለኪያ ጊዜ ሆኖ በ brand ና mark እየተንቆለጳጰሰ በተፈጥሮ መዘነጥ መጉደል ያህል ስሜት ሆኖ ያሳመነን ጊዜ መሆኑ፣ mark ና brand ከሰውነት በላይ ከፍ ብሎ እንደ ዓላማ ሰንደቅ የተውለበለበበት፣ ከእኛነትና ከሴትነት ውበታችን በላይ የሴቷ መለኪያ የምትጠቀምበት brand brand ዷ፣ የምታረገው mark mark መስጫ ሰሌዳዋ ሆኖ እንዲህ በእንዲህ በሚል ሀሳብ ተነስቶ እንዲህ በእንዲያ እያለ በተለያዩ አይነተኛ ሀሳቦችና ጥያቄዎች ተደርቶ ተደራርቦ ተሰራ ይላል። ምንድን ነው አሁን ድሮ እንዴት ነው ታላላቆቻችን ወይም የምናውቀው የበፊት ጊዜያችን ላይ እኛም ማድነቅ ስንፈልግ wow ጥርስሽ እንዴት ያምራል ነው። አሁን ግን brace ኡን የት ነው የተሰራሽው፣ ከንፈርሽ በጣም ያምራል ከማለት ይልቅ የከንፈርሽን ቅርጽ ውበቱን ከማድነቁ በፊት ምን ይቀድማል? Wow lipstick ኡ ያምራል፣ ማርኩ ምንድን ነው? አየሽ ይሄ ዘመን በምን በለጠን brand ና ማርክ ሆነ እና ተሸክመን ደግሞ የምንዞረው ከኛ የውበትና የሰውነት መለኪያ በላይ እውነት የሌሎቹን ስሞች ሆነ። ገባሽ? ማንም ሰው ከራሱ ውበት በላይ እነዚህ የሚጋጋጥበትን በተለይ ሴቱ ጋር ይመጣል። አሁን ሴት ላይ ነው focus፣ ያው መነሻው የኔ ቢሆንም አሁን ግን በቀጣይ ደግሞ እየሰሯቸው ያሉት ስራዎች ላይ ሁሉንም በዚህ ሰዓት ያለውን ይሄ የፋሽን ኢንዱስትሪ የሚፈጥረውን ተጽዕኖ even ማንነት ላይ ከ culture ከ heritage ከምናምን አንጻር ሁሉ ይነካካል እና ብቻ ባጭሩ ይሄ ነው። እዚች ጋር አጠር ባለች ግጥም የራሴን የምለውን የዚህን ሀሳብ የጻፍኳታለች። መጀመሪያ ገና ስዕሉ ሲነሳና ምን ትላለች? ከ canvas ሽ ጋር ጸብ፣ ከብሩሽሽ ጋር ጸብ፣ ፊትሽ ላይ አይንሽ ላይ ቀለም መደራረብ፣ አቡጀዴ ሆነሽ ቀለም አድፋፊበት፣ ሳዩ አሳምሪው አጠልሺው ይህን ፊት፣ ቀይ ቡኒ ወይን ጠጅ ሐምራዊ ብርቱካን፣ በብርማው አይነት ወርቅማውስ ቢሆን፣ በለሙይ አረንጓዴ ሰማያዊ ብጫ፣ በቀይ በዝልቦ በነጭ ግራጫ፣ በማርዳ ቀያቴ ዲባ አፈር አይነት ለቅልቂው ቀለማት ፊትሽን ሳይበት ነው የሚለውና የመጀመሪያው ሀሳብ እንግዲህ እዚች ላይ ነበር የተነሳ ነው። እንቻለ ጸይ
በርካታ ይሄ የሴቶችን ምስል ነው የምትጠቀሚው አይቻለሁ።
Okay።
አሁንም ደግሞ እዚህ ጋለሪ ላይ ከዛ ጀምሮ የሴቶችን ነው እና ለምንድን ነው ማለት እንደው ሴቶችን ብቻቸውን መርጠሽ ለእሱ ለመግለጽ የቻልሽው ምንድን ነው ምክንያትሽ?
እውነት ነው። በእርግጥ እኔ ያው ስሰራ ጾታ ላይ focus አላደርግም፣ ያው ሰውነት ላይ ነው። ግን የሰውነት በራሱ በምን ይገነባል፣ በምን ይፈርሳል፣ ሰው ማለት ምን ማለት ነው? በእርግጥ ዣንጥላ ላይ ያየሻቸው ሰዎች metaphor ኦች ናቸው ማለት ያንን ሀሳብ እንዲገልጹልኝ በማለት እንጂ ሰውነት ጾታ ላይ ሳይሆን more ሰውነት ላይ ነው focus ያደረገው። ግን ያው ብዙ ጊዜ ሰው ለራሱ የሚቀርበውን ነገር ስለሚያይ ደግሞም ለራሱ የሆነውን ወይም ለራሱ የሚቀርበውን ነገር ቢሰራ የበለጠ ለሰዎች እንዲገባቸው ይሆናል። አንቺም ዘና ብለሽ ፈታ ብለሽ ለሀሳቡ ባዕድ ሳትሆኚ ትሰሪዋለሽ። በዛ በዛ አንጻር ካልሆነ እኔ ያው እንግዲህ የሁለት ወንዶች እናት ነኝ፣ ያው ሚስት ነኝ። ብዙ እንኳን በዚህ ሰው ላይ አዎ ሰው ላይ ነው focus አድርጌ የምሰራው፣ ግን እንደ ሀሳቡ እንደ ሁኔታው ይመስለኛል።
አልጠራጠርም።
አንድ ዘፈን አለ እንግዲህ በጣም የምወደው፣ እኔ ነኝ ግጥም ዜማውንም የሰራውለት፣ ክፉን ችላ ይባላል። ለእናቴ ነው የሰራሁት። እናቴን በጣም ነው የምወዳት። ተካበች ጽጌ ትባላለች። ለፍታ ብቻዋን ነው ያሳደገችኝ፣ single mom ናት። እንግዲህ ለእሷ እንዲሆንልኝ ብዬ የሰራሁት ሙዚቃ ነው። እስቲ ትንሽ እሱን ግማሽ ድረስ ላንጎራጉርልሽ።
ይደርሳቸዋል። እሺ።
እሺ። ክፉ ችላ ክፉ ችላ ክፉን ችላ ብላ ክፉን ችላ ብላ አለሽ ጎኔ የተዋጋሽ ለኔ ብላ አለሽ ጎኔ የተዋጋሽ ለኔ ብላ አልሰማም አላይም አልናገርም ብላ ክፉን ላታይ ምላ ቅነች እሷ ሟች ነሽ ለኔ ፍቅሯ ምሉ አለሽ ጎኔ እማምዬ ክፉን ችለሽ ጎኔ ቋሚ ብቸኛ ነሽ። የማስተላልፈው አንድ ነገርና አንድ ነገር ነው። የሰው ልጅ መቼም ቢሆን በራሱ ተስፋ አይቁረጥ። ማንም ሰው በራሱ ይመን ከአምላኩ ቀጥሎ።
በየትኛውም ነገር በምናምንበት እምነት ሁሉ ጥንካሬያችንን ከአምላካችን እናገኛለን። ግን በራስ ማመን በጣም ጥሩ ነገር ነው። በራሱ ያላመነ ሰው የትኛውም ቦታ ላይ ዓለም ላይ ቦታ አይኖረውም። ስለዚህ ከሰዓሊ መሆን የሚፈልጉ ወይም ሙዚቀኛ መሆን የሚፈልጉ፣ ዓለም በጣም በጣም ብዙ ተስፋ አስቆራጭ ነገር አላት። ግን የያዝነውን ይዘን ከቆየን የማይታለፍ ነገር የለምና ሁሉም ሰው በራሱ ይመን። ስዕልን እወደዋለሁ ወይም ሰዓሊ መሆን እፈልጋለሁ የሚል ጥንካሬውንም አብሮ እንዲህ መያዝ አለበት ብዬ ነው የምለው።
መያዝ አለበት። እውነት ነው። በጣም እናመሰግናለን ስለሰጠሽን ጊዜም እንዲሁም ደግሞ ስለ አጠቃላይ ስለ ሕይወትሽ፣ ስለ ኑሮሽ፣ ስለ ስራዎችሽ ለተመልካቾች ስታካፍይ ከኛ ጋር ቆይታ አድርገሻል። እጅግ አድርጌ ነው የማመሰግነው ፌላ።
እኔም እጸዬ እንግዲህ የሰው ልጅ ትልቁ የሚሰጠው ስጦታ ምድር ላይ ብዬ የማስበው ጊዜውን ነው። ጊዜያችሁን ሰጥታችሁ እኔ ጋ ተገኝታችሁ ፌላ ማናት ምንድናት በትንሹም ቢሆን ሙዚቃ ህይወቴን በትንሹም ስዕል ህይወቴን እና እኔን ራሱ እዚህ ድረስ መታችሁ ያለኝን ነገር ለሌሎች እንዳካፍል ስላደረጋችሁኝ እጅግ በጣም አመሰግናለሁ።
ተመልካቾቻችን ስትከታተሉት የነበረው ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን አዲስ መዝናኛችንን ነው። ከስቱዲዮ ወጣ ብለን እንግዲህ ከሰዓሊ ቀራጺ እንዲሁም ደግሞ ሙዚቀኛ ከፌላ ናቲ ጋር ቆይታችን ይህንን ይመስል ነበረ። እኔ ወደ ስቱዲዮ መልሻችኋለሁ። እኛ ጋር የነበረን ቆይታ ይሄን ይመስላል። እናመሰግናለን። መልካም ቆይታ።